ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ስለ query እናወራለን ማለት ነው። እንግዲህ ከአሁን በፊት በነበሩ tutorial ኦች ላይ Access ወይም Microsoft Access ን ተጠቅመን table እንዴት create እናደርጋለን and also እዛ ውስጥ የምናገኛቸው data type ኦች ምን ምንድን ናቸው፣ እንዴት እንጠቀምባቸዋለን የሚለውን አይተናል ማለት ነው እስካሁን ድረስ። አሁን ደግሞ table ከፈጠርን በኋላ፣ data ካስገባን በኋላ እንዴት query መጠቀም እንችላለን የሚለውን እናያለን ማለት ነው። እንግዲህ query የምንለው is a way of asking questions about the data in the table according to certain criteria። እንግዲህ query የምንለው table ኣችን ውስጥ ያለውን data ለማግኘት ወደ table ኣችን የምንልከው question ነው ማለት ነው። እንደዚህ እንደዚህ ያለ data አውጣልን፣ እንደዚህ እንደዚህ ያለ በዚህ በዚህ criteria መሰረት ወይም ይህን criteria satisfy የሚያደርግ data አውጣልን ብለን table ኣችንን ask እናደርጋለን ማለት ነው። ምክንያቱም የምናስገባው data በሙሉ table ላይ ነው የተቀመጠው። Query ስንጠቀም መጀመሪያ query ጥቅሙ ምንድን ነው? Filter ማድረግ፣ display record ኦችን ከ table ውስጥ ነው እያወጣ display የሚያደርግልን ማለት ነው። ስለዚህ ከ table ኣችን ውስጥ data ችንን filter እያደረገ ሲያወጣ ባስቀመጥንለት criteria መሰረት ነው ማለት ነው። ባስቀመጥንለት criteria መሰረት display ያደርግልናል። ስለዚህ በጥቅሉ query ማለት table ኣችንን የሆነ data ስንፈልግ ask አድርገን ወይም ጠይቀን የምንፈልገውን data በምንፈልገው criteria መሰረት display የምናደርግበት መንገድ ነው ማለት ነው። ሌላኛው query are derived from linked to table or other queries ነው። Query ስንጠቀም ቅድም እንዳልነው ከ table ኣችን ላይ ነው ወይም ከሌላ query ው ላይ fetch እንዲያደርግ ልንጠይቅ እንችላለን ወይም ከዛ derive ሊደረግ ይችላል ማለት ነው። ስለዚህ query የምንለው like a table ነው፣ ግን በምንፈልገው መንገድ size እናደርገዋለን ማለት ነው። ለምሳሌ data ችን ላይ 10 column ቢኖረን አምስቱን ብቻ የምንፈልግ ከሆነ አምስቱን select ለማድረግ እንጠቀምበታለን። Something like that። ልክ እንደዛ እያደረግን data ውም ላይ ምን አይነት data ይምጣ የሚለውንም fix, I mean, filter እያደረገን data ችንን select የምናደርግበት፣ search የምናደርግበት፣ delete፣ update በጣም ብዙ ነገሮችን የምንሰራበት object ነው query የምንለው ማለት ነው። ሌላኛው በጣም ብዙ አይነት query አለ ማለት ነው። በጣም ብዙ አይነት query አለ። ከዚያ ውስጥ ለምሳሌ select query የምንለው አለ። በጣም simplest ኡ እና የመጀመሪያው select query ነው። It retrieves data from one or more tables and display the result in data sheet። ከአንድና ከዛ በላይ ከሆኑ table ኦች ውስጥ data ውን select አድርጎ በ data sheet አማካኝነት display ያደርግልናል ማለት ነው። ሌላኛው parameter query አለ። ይሄ parameter query, a parameter query is a query that when run display its own dialog box prompts you information such as a criteria for retrieving records or value you want to insert in a field። ምንድን ነው ማድረግ የምትፈልጉት የሚለው dialog box ይመጣል ማለት ነው። Dialog box ውስጥ እኛ information እንሰጠዋለን። Then data ችን በዛ በሰጠን information መሰረት filter አድርጎ መልሶ ያሳየናል ማለት ነው። ይሄ parameter query እንለዋለን ማለት ነው። እስኪ እያየን sample እያየን ብንሄድ ለምሳሌ select query ን እንይ። Select query ን ብናይ እዚህ ጋር ካሁን በፊት የፈጠርነው table አለ። ለምሳሌ employee የምንለው table አለ። እስኪ employee ላይ እንዴት ይሰራል የሚለውን check ብናደርግ፣ እንግዲህ query ስንጠቀም እዚህ ጋር እንደምታዩት Access ላይ create የሚል አለ ማለት ነው። Create እስካሁን ስለ table አይተናል። እዚህ ጋር query wizard እና query design የሚል አለ። ስለዚህ query design የሚለውን እኛ ራሳችን አሁን ዲዛይን ልናደርግ ስለሆነ query design የሚለውን እንመርጣለን ማለት ነው። ስለዚህ query design ስንመርጥ እዚህ ጋር select አድርግ ይለኛል። አሁን ወደ query add የምታደርገው table ነው query ነው ወይስ ሁሉንም ነው ይለኛል። ስለዚህ እኔ አሁን የምጠቀመው table ን ነው፣ table ን ነው የምጠቀመው። ስለዚህ ከ table ውስጥ employee የሚለውን select አድርግና add እለዋለሁ ማለት ነው። ስለዚህ ወደዚህ employee ን add ያደርግልናል።
ሌላም ከፈለገን እዚህ ላይ select እያደረግን add እናደርጋለን ማለት ነው። Then ከዚህ በኋላ ይሄን close እንለዋለን የምንፈልገውን add ካደረግን በኋላ። እንደምታዩት ይሄ table ኣችን ላይ ወይም employee ላይ ያለ table column ኦች ናቸው ማለት ነው። ስለዚህ ከዚህ ውስጥ ለምሳሌ employee ID ን ብፈልግ double click እያደረግን እናስገባለን ማለት ነው። First name ን፣ middle፣ last name፣ ለምሳሌ sex፣ date of birth፣ address እነዚህም ብቻ select አድርገን ወደዚህ ወደ data sheet ኡ ካስገባን በኋላ እዚህ query ላይ ያስቀመጥናቸውን ነገሮች run ማድረግ ይጠበቅብናል ማለት ነው። ለማየት run ማድረግ ይጠበቅብናል። ስለዚህ እዚህ ላይ ልክ run በምልበት ሰዓት direct እዛ ጋር select ያደረግኳቸው፣ እዛ ጋር የመረጥኳቸው column ኦች ሙሉ data ቸው ይታያል ማለት ነው። Data ቸው በሙሉ ይታያል። Just እዚህ ጋር ያስቀመጥነው ማለት ነው። ይሄ select query ብለን እዚህ ላይ ያስቀመጥነው ይሄን ይመስላል ማለት ነው። በዚህ መሰረት እንዴት select እናደርጋለን የሚለውን አየን ማለት ነው። ከዛ ውጭ criteria ም ልንጠቀም እንችላለን። ለምሳሌ እዚህ ጋር ወደ ዲዛይኑ ለመመለስ ከፈለኩኝ እዚች ጋር click ማድረግ እችላለሁ። Otherwise እዚችኛዋ ላይ right click አድርጌ design view ልል እችላለሁ ማለት ነው። እዚህ ጋር ለምሳሌ ስማቸው በ A የሚጀምር ማለት ብፈልግ A asterisk ስለዋለሁ ወይም like operator ን ተጠቀምን ማለት ነው። እችኛዋን አስቀምጬ run ባደርግ በ A ስማቸው በ A የሚጀምረውን employee ዎች ምን አደረገ ማለት ነው? እዚህ ላይ list አደረገልን ማለት ነው። እዚህ ላይ list አደረገልን። ስለዚህ ይሄ ምን እንለዋለን? Select እንለዋለን ማለት ነው። Select ወይም ይሄ simple በሆነ መንገድ select ያደረግነው። ሁለተኛው ላይ ይሄን ወይንም ይሄኛውን ባልዘጋውም እዛው ዲዛይን ላይ እንመለስና ለማየት ያክል ለምሳሌ parameter ነበረ ሁለተኛው ላይ ያየነው ማለት ነው። Parameter ነበር ያየነው። Parameter ን ተጠቅመን እንዴት select እናደርጋለን የሚለው ነው። ስለዚህ እዚህ ጋር እንደምታየው parameter ላይ parameter ን ስንጠቀም dialog box ይመጣልናል። Information feed የምናደርግበት information ኑን ይዞ ደግሞ ከዛ ጋር match የሚያደርግለትን record መልሶ ያወጣልናል። ስለዚህ dialog box እንዴት ይመጣል የሚለውን አሁንም ብናይ እዚችኛዋ ላይ እንምጣና ለምሳሌ እዚህ ጋር ስም እንዲያስገባ ብንፈልግ፣ ለምሳሌ ስም እንዲያስገባ የ record ኡን ስም አስገብቶ just filter እንዲያደርግ ብንፈልግ ይችን curly brace እንጠቀምና ለምሳሌ enter name፣ just enter name ብለን እዚህ ጋር ብንጽፍና run ብናደርገው መጀመሪያ ላይ ምንድነው የሚጠይቀን? ስም አስገባ የሚል ይቺ dialog box ትመጣለች ማለት ነው። ይሄም ምን ማለት ነው? ስሙን match ያደረገለትን ነው። ለምሳሌ ቅድም እንዳየነው admin የሚል አለ። Admin ብዬ ብጽፍለት okay ስል admin ን ያመጣልኛል ማለት ነው። ወይንም እዚህ ጋር ካሉ employee ዎች መካከል ለምሳሌ መንገሻ የሚል አለ እዚህ ጋር። ይሄ መንገሻ የሚለው ማውጣት ብፈልግ just ይሄኛውን design view ልበለው፣ መልሼ run ልበለው፣ ወይንም just እንደዚህ ከማድረግም እዚህ ጋር ለምሳሌ save ብንለው Q1 ወይም query 1 ብለን save ብናደርገው then close እንበለው፣ እዚህኛው ላይ Q1 ን በምንከፍትበት ሰዓት ይጠይቀናል። ስም ማን ነው እንድከፍትልህ የምትፈልገው? እዛ ውስጥ ያለውን record በሙሉ ያሳየን ማለት ነው parameter ስንጠቀም። ስለዚህ ማንን ነው? ለምሳሌ እኔ መንገሻ ብዬ okay ልበለው። እዚህ ጋር እንደምታዩት መንገሻ የሚለውን record ያመጣልናል ማለት ነው። ስለዚህ parameter የምንለው እኛ በምናስገባለት criteria መሰረት ነው data ውን filter የሚያደርገው። ያ criteria ግን የምናስገባው በሚያመጣልን dialog box ውስጥ ነው ማለት ነው። በሚያመጣልን dialog box ውስጥ ነው። ስለዚህ በዚህ መሰረት ማየት እንችላለን። ሌላኛው crosstab query የምንለው አለ ማለት ነው። በተለይ በተለይ ለ calculation restructured ለማድረግ data ውን እንጠቀምበታለን ማለት ነው። And also action query የምንለው አለ። Action query የምንለው ብዙ ጊዜ change ሊያስከትሉ የሚችሉ ናቸው። Action query የምንላቸው ምን ይኖራቸዋል ማለት ነው? እነዛን query ዎች run ካደረግን በኋላ የሆነ change ይኖራል። ለምሳሌ እስካሁን የተጠቀምናቸው ምንም አይነት change የለውም። እዛ ውስጥ ያለውን data ማሳየት ነው እንጂ ምንም ቀይሮ የሚያወጣብን ነገር የለም። አበበ ከሆነ አበበ ነው፣ ከበደ ከሆነ ከበደ ነው። አጠቃላይ ያለው መረጃ በምንም አይነት ሁኔታ አይቀየርም እስካሁን ድረስ ያለው። እዚህኛው ላይ ግን action query የምንለው እዚህ ጋር ምን ይኖረዋል ማለት ነው? Change ይኖረዋል። ለምሳሌ action query የምንላቸው እዚህ ጋር የምናያቸው ለምሳሌ make table፣ delete፣ append፣ update የመሳሰሉት። ለምሳሌ update ስናደርግ data ችን ምን ይሆናል ማለት ነው? Update ስናደርግ ወይም ከላይ ጀምረን ብናይ make table በምንጠቀምበት ሰዓት ለምሳሌ make table ስናደርግ ከነበረው table ኣችን ላይ የሆነ table ነው የምናወጣው ማለት ነው። ስለዚህ የሆነ ሶስት column ያለው ብቻ ለይተን ብናወጣ ከዚያ በኋላ ያለው run ብናደርግ automatically table ኡ create ይደረጋል፣ table ኡ ይፈጠራል። ያ table ግን የሚይዘው እነዛ select ያደረግናቸውን ነገሮች ብቻ ነው። ከዛ ውጪ አይዝም ማለት ነው። Criteria ም ልንጠቀም እንችላለን። ከዛ በኋላ ወደዛ table ሌላም data add ልናደርግበት አንችልም። ስለዚህ table ኣችን ላይ የሆነ change ሊያስከትል ይችላል ማለት ነው። Delete query ም እንደሚታወቀው data ውን delete ካደረግን there is a change ይኖራል። And also table ኣችንን delete ካደረግን ከነጭራሹ ማጣ ነው ማለት ነው። ስለዚህ የሆነ change ያስፈጥራል ማለት ነው። Append የምንለው ደግሞ delete የሆነውን record መመለስ ነው። ለምሳሌ delete ስናደርግ data ችን totally ይጠፋል ማለት ነው። ከነበረበት table ላይ append የምናደርግ ከሆነ ባዶ የነበረውን fill እያደረግን ነው። ስለዚህ ይሄኛውም የሆነ change ይኖረዋል። Update ም በተመሳሳይ ለምሳሌ salary ው 5000 የነበረውን 10,000 አድርግለት ተብሎ 10,000 ከሆነ there is a change። ስለዚህ በዚህ መሰረት እነዚህን query ዎች run ስናደርግ change ሊፈጠር ይችላል ማለት ነው። ሌላኛው exercise content ነው። ምናልባት በ more detail አንገባም፣ ወደ exercise ኡ ነው የምናደላው። ስለዚህ እዚህ exercise እናደርጋለን። Exercise ስናደርግ ግን ምን ምን content ኦች ይኖራሉ የሚለውን ነው እዚህ ጋር የምናየው። እዚህ ጋር እንግዲህ exercise ኣችን ላይ more detail በደንብ ሰፊ ነው፣ በደንብ ገብተን ማየት እንችላለን። ነገር ግን አሁን as a basics እነዚህን ነገሮች እናያለን ማለት ነው። ለምሳሌ like operator እንዴት ይሰራል፣ not like፣ null፣ not null and in operator፣ between፣ less than፣ greater than፣ equal to፣ not equal to፣ እንዴት update እናደርጋለን፣ አዲስ table እንዴት create እናደርጋለን፣ እንዴት delete፣ append and also parameter እንዴት እንሰራለን የሚለውን እዚህ ላይ እናያለን ማለት ነው። እዚህ exercise እናደርጋለን ማለት ነው። ስለዚህ አሁን ቢያንስ አሁንም እዛው table ላይ እንሂድና ይሄ like፣ not like፣ null just እዚህ ጋር የተቀመጡትን ነገሮች እስኪ ለማየት እንሞክር። እዚህ ጋር ስንመጣ እንግዲህ ከአሁን በፊት የፈጠርነው table አለ፣ employee የሚል table አለ። እንግዲህ employee table ን ነው የምናየው። Like operator ምን ይመስላል የሚለውን ነው የምናየው። በጥቅሉ ቅድም እንዳየነው እዚች ላይ create query design and የምንፈልገውን table add እንለዋለን። Close። እንግዲህ like operator ላይ ስንመጣ ለምሳሌ እዚህ ጋር double click እናድርግና data ውን ይዘን ጎትተን እዚህ ውስጥ በ mouse drag አድርገን እዚህ ውስጥ እናስገባው። ሁሉንም select አደረግን ማለት ነው። ከዛ like operator ስንጠቀም ለምሳሌ first name ኣቸው በ A የሚጀምር ብንል ያ like operator ነው የምንለው የሚባለው ማለት ነው። Like operator ለምሳሌ እዚችኛዋ ላይ A asterisk ብንጠቀም እቺ like operator እንላታለን። ወይም ሌላ ቦታ ላይ click ስናደርግ ልክ like የሚለውን ራሱ ያስገባልናል። እዚህ ጋር እንደምታዩት like ካለ በኋላ A asterisk ነው። በ A ጀምር then asterisk ሷ ምንም አይነት data ይኖር ነው። ከዛ ረጅምም ይሁን አጭርም ይሁን ሁለትም ፊደል ሶስትም አራትም አምስትም ምንም አይነት ፊደል ይሁን ያካትታል ማለት ነው። ግን በምን መጀመር አለበት? በ A መጀመር አለበት የሚለውን ነው የሚያሳየው ማለት ነው። በ A መጀመር አለበት የሚለውን ነው የሚያሳየው። Then ይሄንን check ለማድረግ ብንፈልግ ለምሳሌ የምንለዋለን run እንለዋለን ማለት ነው። Run እንለዋለን። Then እዚህ ጋር ስማቸው እንደምታዩት በ A የሚጀምረውን ብቻ ነው select አድርጎ የሚያመጣል። ወይንም ለምሳሌ ሁለተኛው ፊደል or ሶስተኛው ፊደል እንደዚህ የሆነውን ማለት ብንፈልግም አሁንም like operator ነው የምንጠቀመው ማለት ነው። እዚሁ ላይ እንመለስና ለምሳሌ እዚች ጋር click እናድርግና ወይንም እዚሁ ላይ እንዳለ ለምሳሌ under I mean ጥያቄ ምልክት አንድ ፊደል አለች ማለት ነው። ሁለተኛ ጥያቄ ምልክት ሌላ ፊደል አለ ማለት ነው። ሁለት ፊደል አልፎ ሶስተኛው ፊደል ላይ N የሆነ፣ ከዛ በኋላ ግን ምንም ፊደል ይሁን asterisk ሷ የምትወክለው ማለት ነው። ስለዚህ ይሄንን የሚያሟላ አውጣልኝ ብለው run እንበልና check እናድርግ። ታያላል፣ አንድ record አመጣልኝ። ሁለት ፊደል አለ፣ ሶስተኛው ግን ምን የሆነ? N የሆነ፣ ከዛ ውጭ ምንም ይሁን አልኩት። ስለዚህ ሁለት ፊደሎች ME ናቸው and also ከዛ ሶስተኛው ላይ ማን የሆነ ነው ያልነው? N የሆነውን። ከዛ ውጭ ያለው ግን asterisk ሷን የሚወክል ነው፣ ምንም ሊሆን ይችላል ማለት ነው። All ማለት ነው። እዛ ውስጥ ያሉትን text ኦች በሙሉ display ያደርግልናል ማለት ነው። ይሄ like operator እንለዋለን ማለት ነው። Like operator እንለዋለን። ሌላኛው not like ነው። Not like እዚች ጋር እንደምታዩት not የሚለውን መጨመር ብቻ ነው። Not like ካልን በኋላ እዚህ ጋር ምን እናደርገዋለን? Run እንለዋለን ማለት ነው። አሁን ማቀረ ያ መንገሻ የሚለው record ብቻ ቀረ። ሶስተኛው ላይ N ያለበት ያ record ብቻ ስለሆነ ከዛ ውጭ ያሉትን አመጣ ማለት ነው። እዚህ ጋር እንደምታዩት ሶስተኛው ፊደል እዚህ ጋር G ነው፣ H ነው፣ E ነው፣ M ነው፣ T ነው። ስለዚህ not like ስንል እዛ ጋር ካስቀመጥነው criteria የማይመሳሰለውን ማለት ነው። የማይመሳሰለውን በዚህ መንገድ ያወጣልናል ማለት ነው። ስለዚህ ይሄ not like እንለዋለን ማለት ነው። ሌላኛው እሺ design view ላይ እንምጣና ስለ in operator ም እያወራን ነበር። ስለ in operator ም እያወራን ነበር። In operator ማለት እንግዲህ ሁለትና ከዛ በላይ የሆኑ value ዎች list ለማድረግ፣ ለምሳሌ ሶስት value ዎችን ብቻ pick አድርገን እነዚህን የሚያሟላ ብቻ እንዲመጣልን የምንፈልግ ከሆነ in operator እንጠቀማለን ማለት ነው። In operator ለምሳሌ address column ን ብንወስድ፣ እስኪ employee table ን እያየን እንየው። Address column ን ብንወስድ እዚህ ጋር አዲስ አበባ አለ፣ እዚህ ጋር ደብረ ብርሃን፣ ጎንደር፣ ባህር ዳር፣ ደብረ ብርሃን፣ ደሴ ይላል። እኔ ግን የምፈልገው ሶስቱን ሀገሮች ደሴ፣ ባህር ዳር እና ጎንደርን ቢሆን ከዛ ውጭ ያለውን አልፈልግም ብል in operator ነው የምንጠቀመው ማለት ነው። In operator ጎንደር፣ ባህር ዳር፣ ደሴ የሚለውን እንጽፍና ከዛ ውጭ ያሉ ግን የሀገር display አይሆንም ወይም አድራሻ display እንዳይሆን ያደርጋል ማለት ነው። ያለ መጠቀም in operator ያስፈልገናል። ስለዚህ in operator ለምሳሌ ልክ address ላይ እንሄድና in እንላለን ማለት ነው። In ብለን ከጻፍን በኋላ ቅንፍ እንከፍትና አድራሻችንን በ quotation ውስጥ እናስቀምጣለን። ለምሳሌ ባህር ዳር quotation እናድርግ። አሁንም quotation እንክፈት። ደሴ quotation እናድርግ። አሁንም quotation እንክፈት። ሌላ ደብረ ብርሃን ለምሳሌ ሶስቱን የሚያሟላ ብናደርግ quotation ኣችን እንዝጋና ቅንፋችንን እንዝጋ። Then በዚህ መንገድ አስቀመጥን። አሁንም run እንለዋለን ማለት ነው። እዚህ ላይ run የሚለውን ብንጫን እንደምታዩት ደብረ ብርሃን አምጥቷል፣ ባህር ዳር አምጥቷል። ደብረ ብርሃን እዚህ ጋር ተደግሞ ነው፣ ደሴን አምጥቷል። ሶስቱን የሚያሟሉትን ብቻ filter አድርጎ ያወጣልናል ማለት ነው። ሶስቱን የሚያሟሉትን ብቻ filter አድርጎ ነው የሚያወጣልን። ስለዚህ ይሄ in operator እንለዋለን ማለት ነው። In operator እንለዋለን። ሌላ ለማየት የሞከርነው null እና not null እንዴት ነው፣ ምንድን ነው የሚመስሉት የሚለውን እኔ null ማለት value ምንም ካልተሞላበት ማለት ነው። Value ባዶ ከሆነ፣ empty ከሆነ null እንለዋለን። የሆነ record ካለው ግን not null እንለዋለን ማለት ነው። Not null እንለዋለን። እሺ፣ ለምሳሌ እዚህ ጋር null የሚለውን እዚህ ጋር ለምሳሌ last name ላይ ብንመጣ እዚህ ጋር null ይሆናል፣ not null ይሆናል ማለት ነው። ለ example ይመቸናል። Design view ላይ እንምጣና ይሄኛውን እናጥፋው፣ ይሄኛውን እናጥፋው። Then እዚህ ጋር እንደምታዩት last name ላይ እንምጣና null ልበለው። Last name ኡ null የሆነው null ብዬ እዚህ ጋር ጽፋለሁኝ። Is null የሚል ራሱ ያስተካክለዋል። Then run በለው። ታያችኋል አይደል? Last name ኡ ምን የሆነው ነው አሁን እዚህ ጋር ለይቶ ያወጣልን ባዶ የሆነውን። እዚህ ጋር last name አይታየንም። ስለዚህ last name ኡ ባዶ የሆነውን ብቻ select አድርጎ ያወጣልናል ማለት ነው። ይሄ Null የሚለውን record, I mean criteria ስንጠቀም ነው። Not null የምንጠቀም ከሆነስ እዚችኛዋ ላይ not የምትለዋን ብቻ መጨመር ነው። Not የምትል record እንጨምራለን ማለት ነው። እዚች ጋር is not null፣ እዚች ጋር not is null ሳይሆን እዚች ጋር እንምጣና is not null የሚለውን እንመርጥለታለን። Then run። ያ ማለት የሆነ record ያለውን ነው። አሁን ደግሞ እዚህ ጋር ያለው ሁሉም record ኣቸው ምን የሆነ ነው? የተሞላ ነው last name ላይ ማለት ነው። ስለዚህ null ካለን ባዶ የሆነውን ያወጣልና not null ካለን ደግሞ ባዶ ያልሆነውን ለይቶ ያመጣልናል ማለት ነው። ባዶ ያልሆነውን ለይቶ ያመጣልናል። ስለዚህ እነዚህ design view ላይ እንምጣና ሌላ between operator አለ። እዛ ጋር check የምናደርገው between operator less than፣ greater than or equal to፣ not equal to የሚለውንም በዚሁ መሰረት ነው የምንሰራው ማለት ነው። ለምሳሌ between operator ን ብንጠቀም፣ ለምሳሌ ለ between የሚጠቅመን salary ን ብንጠቀም፣ ለምሳሌ እዚህ ጋር salary የሚለው column ኣቸውን እስኪ check እናድርግ። ሁሉንም record እንየው መጀመሪያ። እዚህ ጋር salary እዚህ ጋር 80 ሺህ፣ 100 ሺህ፣ 902 ሺህ 150 something እንደዚህ የሚል አለ። ስለዚህ በ100 እና በ50 ሺህ መካከል ያለውን record አውጣልኝ ማለት ቢፈለግ between operator ነው የምንጠቀመው ማለት ነው። ስለዚህ እዚችኛዋ ላይ design view ላይ እንምጣና salary ላይ ለምሳሌ between እንላለን ማለት ነው። Between በ50 ሺህ and እንላለን ለማያያዝ 100 ሺህ። ልክ ይህን ካስቀመጥን በኋላ ምን እንለዋለን? Run እንላለን ማለት ነው። Run እንላለን። Then እዚህ ጋር እንደምታዩት ነው record ኡን ወደዚህ ጋር እንምጣና ብናየው ማነው ያለው? በ100 እና በ50 መካከል ያለው 80 እና ራሱ 100። እንግዲህ between greater than or equal to or less than or equal to የሚለውን ይይዛል ማለት ነው። ይሄ between ከማን ጋር ተመሳሳይ ነው? ከ greater than or equal to እና less than or equal to ጋር ተመሳሳይ ነው። ለምሳሌ አሁንም ይሄንንም check ብናደርግ እዚህ ጋር between የሚለውን በማን መተካት እንችላለን ማለት ነው? Greater than or equal to 50 ሺህ and less than or equal to 100 ሺህ ብለን አሁንም run ብናደርግ የሚመጣልን record ተመሳሳይ ነው ማለት ነው። ተመሳሳይ ነው። Salary እዚህ ጋር ነው። Salary እዚህ ጋር እንደምታዩት በ80 እና 100 ይመጣል ማለት ነው። ስለዚህ between operator ስንጠቀም ወይንም greater than or equal to እና less than or equal to ስንጠቀም ተመሳሳይ record ይኖረዋል። ባስቀመጥነው range ወይም boundary መካከል ያለውን record አውጥቶ ያሳየናል ማለት ነው። ስለዚህ ይሄ between operator እንለዋለን። Greater than፣ less than የሚለውንም በዚሁ exercise ማድረግ ብንፈልግ እዚህ ጋር እንደምታዩት ለምሳሌ ከ50 ሺህ በላይ ያለውን ይችኛዋን ብቻ ማጥፋት ነው። አሁን greater than 50 ሺህ፣ ከ50 ሺህ በላይ የሆነ salary ያቸውን አውጣልኝ ብለው run እንበለው። እዚህ ጋር እንደምታዩት salary ያቸው ከ50 ሺህ በላይ ያለውን ያወጣልናል። Less than ካልን ደግሞ less than የምንል ከሆነ አሁንም ዲዛይን ላይ እንምጣና ይችን sign ብቻ መቀየር ነው። Less than or equal to ብንል ከ50 ሺህ በታች ያለው ማለት ነው። 50 ሺህ እና 45 ሺህ something እንደዛ ብለን የሞላ ነው ስላለ እዚህ ጋር ያለውን record ያወጣልናል ማለት ነው። እዚህ ጋር 000 ነው። And also እዚህ ጋር 45 ሺህ ያወጣልናል ማለት ነው። ከ50 ሺህ በታች ያለውን record ያወጣልናል። Equal to፣ not equal to ንም በተመሳሳይ ለምሳሌ 50 ሺህ የሆነ ብቻ ወይም 80 ሺህ አለን፣ 80 ሺህ ብቻ display እንዲያደርግልን ብንፈልግ record ኣችንን ምን ማድረግ እንችላለን ማለት ነው። እዚች ጋር just እኩል ይሆናል ብለን 80 ሺህ እንለዋለን። ይሄ equal to እንለዋለን ማለት ነው። 80 ሺህ ደሞዝ ያለውን ሰራተኛ ለይቶ ያወጣልናል ማለት ነው። እዚህ ጋር እንደምታዩት 80 ሺህ እዚህ ጋር አለ፣ ለብቻው ለይቶ ያሳየናል ማለት ነው። ሌላ ለምሳሌ not equal to ከሆነ ደግሞ እዚች ጋር ይቺን ብንጨምርበት just እኩል ያልሆነውን ያወጣልናል ማለት ነው። Okay፣ እዚች ጋር criteria ችን Not equal to እዚህኛው ላይ በዚህ represent እናድርገው እስኪ። ይሄንን እንጠቀምና run ብንለው ከ80 በላይ ያለውን ያወጣልናል። I mean ከ80 ውጭ ያለው፣ not equal to 80፣ 80 ያልሆነው ማለት ነው። በዚህ መንገድ ያወጣልናል ማለት ነው። ስለዚህ ይሄ እስካሁን የሰራነው በሙሉ ምን ይባላል? Query ነው ማለት ነው። Select ለማድረግ ነው፣ ግን የተለያዩ method ኦችን ወይንም criteria ዎችን እየተከተልን ነው እዚህ ጋር እየሰራን ያለ ነው ማለት ነው። ሌላኛው update table ነው። እንግዲህ update እንዴት እናደርጋለን? Make table፣ delete፣ append and use parameter እንዴት እንሰራለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስካሁን ላለው ግን comment ካላችሁ ማቅረብ ይቻላል፣ እንቀበላለን። የምናስተካክለው እናስተካክላለን። ይሄን ይሄን ብናይ የምትሉትም ካለ ማየት እንችላለን ማለት ነው። ለዛሬው እዚህ ላይ ይበቃል። እናመሰግናለን።